ዩኒቲ ፓርክ እኔ ስገባ ካለምንም ማጋነን 60-70%ቱ የሽንት ቤት ያክል ነው፣ ቆሻሻ ነው፣ መሄድ አይቻልም። ዛሬ ዩኒቲ ፓርክ 1 ሜትር square ያለማ ቦታ ማግኘት አይቻልም። 100% ለምቷል። 100% ውብ ሆኗል። ይሄ የሆነው የዩኤኢው ፕሬዝዳንት ሼክ መሐመድ ቢን ዛይድ ዩኒቲ ፓርክ 40 ምናምን ሄክታር ከተማ መሃል ብዙ ዛፍ ያለው ለብዙ አገልግሎት የሚውል ቦታ አለ፣ ግን ላሰራ ገንዘብ የለኝም የሚል ጥያቄ አቅርቤላቸው ተቀብለውት ኮንትራት ሰጥተው የራሳቸውን ኩባንያ ልከው በዲዛይን ተስማምተን ስራው ተሰራ እንጂ ገንዘቡን እንካና ስራበት አላለኝ። አሁን የገንዘቡን ኦዲት ማድረግ የምትፈልጉ ሰዎች ሄዳችሁ ሼክ መሐመድን ጠይቁ። ምክንያቱም ገንዘቡን አይደለም እኔ የወሰድኩት፣ ኮንትራት አድርገው የሰጡት። የመደመር ትውልድ የራሴን ገንዘብ እንኳን ቢሆን ለክልሎች የሰጠሁት እንጂ እኔ ገንዘቡን አምጥታችሁ ላከፋፍል አላልኩም። ሽጠህ ስራበት ነው ያልኩት። ጉዳዩ ገንዘብ አይደለም። ሁለተኛ ታችኛው palace። ታችኛው palace በጣም ድንቅ ቦታ ነው። በጣም ድንቅ ታሪክ የያዘ ነው። በነገራችን ላይ ብዙ ብዙ ቦታ አይገኙም፣ ስላልሰራንባቸው እንጂ የሚገኙ አይደለም። የፈረንሳዩ ፕሬዝዳንት መጡ፣ አሳየኋቸው ቆሻሻውንም ታሪኩንም። እባክዎትን ይህን ቦታ ብናድሰው አልኳቸው። ጨረታ አውጥተው እኚኛው ለአረብ ኩባንያ ሰጡ፣ እሳቸው ደግሞ ለአውሮፓ ኩባንያ ሰጥተው ስራው የተሰራ ነው። ገንዘብ አልሰጡኝም። ስራውን ነው እየሰሩ ያሉት። ያውም ጨረታው አታካች በሆነ መንገድ ማለት ነው። እየተሰረዘ በብዙ ጣጣ የሚሰራ ስራ። ታችኛው palace ም የኦዲት ጉዳይ ያለበት ሰው ፈረንሳይ ሄዶ እሳቸውን ማነጋገር ይችላል። ሶስተኛው ፍሬንድሺፕ ነው። ፍሬንድሺፕ እዚህ ጋር የምታዩት ፕሬዚዳንት ሺን ለ Belt and Road ኮንፈረንስ አገኛቸው፣ ጥያቄ ያቀረብኩላቸው፣ እሳቸውም ጨረታ አውጥተው ለቻይና ኩባንያ ሰጥተው የኔ ስራ ዲዛይን ላይ ስራውን መከታተል ምናምን ነው እንጂ ገንዘብም አይቼ አላቅም። ኩባንያ ሲመርጡም አያማክሩኝም። በራሳቸው ሕግ የሚመርጡት። ፍሬንድሺፕ ተሰራ፣ ሳይንስ ሙዚየም ተሰራ። ከጎተራ ወደ ሳር ቤት ያለው መንገድም የዚህ ፕሮጀክት አካል ነው። አይታችኋል። መንገዱ ለእኔ አላማከረኝም እኮ፣ ገንዘቡ ወሰኑና ጨረታ ወጥተው ሰሩት። ለእኔ የደረሰው አስፋልቱ ነው። እዛ አካባቢ ጥያቄ ያለው ሰው ካለ ምንም ችግር የለውም፣ ትኬት እንቆርጣለን። ፕሬዚዳንት ሺ ሄዶ ማነጋገር ይችላል። Riverside ፕሮጀክት በተደጋጋሚ ነግሬያችኋለሁ። ከእንጦጦ ጀምሮ የሚመጣ riverside ያልኳችሁን ምን ያክል እንቅፋት እንደገጠመ ነግራችሁ አልችልም። አሁን በብዙ መከራ ተጀምሯል። ናይጄሪያ ኤምባሲ አካባቢ ታዩታላችሁ አዲስ አበባን ምን ያክል እንደሚቀይር። ምክንያቱም አዲስ አበባ ውስጥ ውሃ እየፈሰሰ ውሃ እያቆሸሽን ውሃ የለም የሚባልበት ከተማ ነው። ውሃ ለማጽዳት፣ ሽታ እንዳይኖር፣ በሽታ እንዲቀንስ፣ ውብ ከተማ እንዲሆን በእጅጉ ያግዛል። በመከራ አሁን ጀመር። 3 ዓመት ፈጀብን። እነዚህ ፕሮጀክቶች የሚሰሩት ሀገራት ይለመናሉ፣ ሲስማሙና ሲፈቅዱ። ለምሳሌ ሌላ ፕሮጀክት አለ፣ የጣሊያን መንግስት የፈቀደው በቀበና ወንዝ ሜዳ 5 ኪሎ ሜትር የጣሊያን መንግስት ፈቀደ፣ ጨረታ ወጣ፣ ለኩባንያ ሰጠ። እኛ ክትትል ነው የምናደርገው ማለት ነው። ምናልባት እንጦጦ፣ ጎርጎራ፣ ወንጪ፣ አላላ፣ ኮይሻ አይነቶች ደግሞ አሉ። እነሱስ ከተባለ ተለምኖ ከኢትዮጵያውያን ተለምኖ ይሰራል። ጎርጎራ፣ ኮይሻ፣ አላላ፣ ወንጪ ስንጀምር 4 ቢሊየን ገደማ በገበታ ለሀገር ተዋጥቷል። እኔ በሙሉ ልብ ነግራችኋለሁ፣ በ confidence ጎርጎራ ብቻ ብትሄዱ ዛሬ የጎርጎራ ፕሮጀክት ከ4 ቢሊየን በላይ ያወጣል። ጎርጎራ ብቻ ምንም ችግር የለውም። አይናችሁን ብቻ ገልጣችሁ ማየት ነው። ውብ ስራ ተሰርቷል። ወንጪም፣ አላኬላም፣ ኮይሻም። ከዛስ አላኬላ ሰራን፣ አስመረቅን፣ ለደቡብ ምዕራብ ክልል አስረከብን። አልሰማችሁም? አላያችሁም? ይሄን ጎርጎራ ይመረቃል አሁን መስከረም ላይ፣ ለአማራ ክልል እናስረክባለን። ወንጪም ያልቃል መስከረም ላይ፣ ለኦሮሚያ ክልል እናስረክባለን። የእኛ ስራ አይን መግለጥ ነው። በ resource ምክንያት፣ በዲዛይን ምክንያት ስንት ሊለማ የሚችል ጉዳይ ታፍኖ እንዳይቀር መግለጥ ነው። ከተሰራ በኋላስ ባለቤት አለው።
እንጦጦም የአዲስ አበባ ነው፣ ፍሬንድሺፕም የአዲስ አበባ ነው፣ ጎርጎራም የአማራ ነው፣ ወንጪም የኦሮሚያ ነው። በተከበረው ምክር ቤት ፊት ለኢትዮጵያ ሕዝብ በኩራትና በእምነት መግለጽ የምፈልገው አንድ ብር ከዚህ ምስኪን ሕዝብ እኛ አንሰርቅም። አንድ ብር። እኛ ትርፋችን ገንዘባችን ሕዝባችን ነው። ለዛ ነው የምንሰራው። ግን ደስ የሚለው ጉዳይ ድሮ እንሰራለን ነበር የምንለው፣ ይሰራሉ አይሰሩም ጥርጣሬ ነበር። አሁን ግን እናንተ ባመሰክሩም ዓለም እየነገረን እኮ ነው። የመጣ ዓለም በሙሉ ነው የሚነግረን ለኛ። የመረጃ ችግር የለብንም። የሰራነው ስራ ምን ያክል ውብ እንደሆነ አይቶ ያልመሰከረልን የለም። ታዲያ ለምንድን ነው ይሄ ሁሉ ጉዳይ የሚነሳው ሲባል ተከናወኑ፣ ተሳካላቸው፣ በሆነ መንገድ አድርገን ሽንቁር ፈልገን ይህን ስኬት እናጠልሽ ብሎ የሚነሱ ምስኪን ፖለቲከኞች አሉ።